የኢትዮጵያ ስታቲስቲክስ አገልግሎት የ2013 በጀት ዓመት የዘላቂ ልማት ግቦችን መረጃ ከመሰብሰብ አኳያ የተገኘበትን የኦዲት ግኝት የማሻሻያ ሪፖርት እስከ ጥር 26 ቀን 2014 ዓ.ም ድረስ እንዲያቀርብ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል።
ቋሚ ኮሚቴው አክሎም በፌዴራል ዋና ኦዲተር ለተገኘው ግኝት የስታቲስቲክስ አገልግሎት የኦዲት ግኝት ማሻሻያ የሚሆን የድርጊት መርሃ ግብር አዘጋጅቶ መላክ ሲገባው አለመላኩን ማረጋገጡንና ይህም በቀጣይ ሊታረም እንደሚገባ አሳስቧል።
ቋሚ ኮሚቴው ይህንን ያለው የፌዴራል ዋና ኦዲተር በቀድሞ ማዕከላዊ ስታቲስቲክስ ኤጀንሲ በአሁኑ ስያሜው የኢትዮጵያ ስታቲስቲክስ አገልግሎት የ2013 በጀት ዓመት የክዋኔ ኦዲት ላይ ውይይት ባካሄደበት ወቅት ነው።
በውይይቱም መስሪያ ቤቱ የተቋማትን መረጃ ሰብስቦ ከማደራጀት አኳያ በተገቢው መንገድ አለመስራቱ የተገለጸ ሲሆን፣ በተለይም ጥራት ያለው መረጃ በዘላቂ ልማት ግቦች ላይ ከመሰብሰብ አኳያ ክፍተቶች እንዳሉበትና በቀጣይ የኦዲት ግኝት ሪፖርት ማሻሻያውን በጽሁፍ አዘጋጅቶ ማቅረብ እንዳለበት ተነግሯል።
ስታቲስቲክስ አገልግሎት ከአምስት ሴክተር መስሪያ ቤቶች ናሙና ተወስዶ የቀረበበትን የኦዲት ግኝት እንደሚቀበለውና በቋሚ ኮሚቴው የተሰጠውን የግብረ መልስ አቅርቦት ትዕዛዙንም እንደሚፈጽም አስታውቋል። ዘገባው የፍስሐ ደሳለኝ ነው።
የዓለም ባንክ በፈረንጆቹ 2022 የኢትዮጵያ ኢኮኖሚ በ4.3% እድገት ያስመዘግባል ተብሎ እንደሚገመት አስታውቋል። ባንኩ የዓለም ኢኮኖሚ ሁኔታን አስመልክቶ ባወጣው ሪፖርቱ የኢትዮጵያ ምጣኔ ሀብት በዚህ ዓመት በ4.3%፣ በፈረንጆቹ 2023 ደግሞ በ6.5% እድገት ያስመዘግባል ተብሎ እንደሚገመት ይፋ አድርጓል።
በዓለም ገበያ የልዩ ልዩ ግብርና ምርቶች ዋጋ መጨመር በአውሮፓውያኑ 2022 ኢትዮጵያን ጨምሮ ገቢያቸው አነስተኛ የሆኑ ሀገራት ፈጣን የምጣኔ ሀብት እድገት እንዲያስመዘግቡ ሊረዳ ይችላል ብሏል ባንኩ በሪፖርቱ። ባንኩ ገቢያቸው አነስተኛ የሆኑ ሀገራት በዚህ ዓመት ያስመዘግባሉ ብለው በአማካይ ካስቀመጠው የ4.5% አንጻር ለኢትዮጵያ የተሰጠው ግምት አነስተኛ መሆኑን የባንኩ ዓመታዊ ሪፖርት ያሳያል።
የሰሜኑ ጦርነት፣ የኮሮና ክትባት በስፋት አለመዳረስ እና የዋጋ ንረት በኢትዮጵያ ውስጥ የነበሩ የምጣኔ ሀብት ስራዎችን ማስተጓጎሉን የዓለም ባንክ ሪፖርት እንደሚያሳይ አዲስ ነገር ከባንኩ ሪፖርት አይቷል። የኢትዮጵያ መንግስትና የአፍሪካ ልማት ባንክ በዚህ ዓመት የኢትዮጵያ ምጣኔ ሀብት በ8.7% በሚል መተንበያቸውን በእንግሊዝኛው ቋንቋ የሚዘጋጀው ዘ ሪፖርተር መዘገቡ ይታወሳል።
እምቦጭ አረምን ለማስወገድ ያለመ ማህበረሰብ አቀፍ ንቅናቄ ማስጀመሪያ መርሃ ግብር በጎንደር ዙሪያ ወረዳ ፍርቃ ዳንጉሬ ቀበሌ ተጀምሯል። በማስጀመሪያ መርሃ ግብሩ የአካባቢው አርሶ አደሮች አረሙን ተረባርበው ለማረም ዝግጁ መሆናቸውም ተነግሯል።
በዚህም አበረታች ለውጥ ማየታቸውን ጠቅሰው በዘላቂነት አረሙን ለማስወገድ ጥረታቸውን አጠናክረው እንደሚቀጥሉ አረጋግጠዋል። የጣና ሐይቅን ሕልውና ለመጠበቅ የዞኑ አስተዳደር አጽንኦት ሰጥቶ እየሰራ እንደሚገኝም ተነግሯል።
ማህበረሰብ አቀፍ እምቦጭ አረምን የማስወገድ ንቅናቄው ለሚቀጥሉት 20 ቀናት በአራት ወረዳዎች 18 ቀበሌዎች እንደሚቀጥልና በዘመቻው ከ15 ሺህ በላይ አርሶ አደሮች ይሳተፋሉ ተብሎ እንደሚጠበቅም ተነግሯል። ዘገባው የኢቢሲ ነው።
የአንበሳ ከተማ አውቶቡስ አገልግሎት ድርጅትና ሸገር ብዙኃን ትራንስፖርት ከ4 ኪሎ በሽሮ ሜዳ ቁስቋም እንጦጦ ማርያም መድረሻውን ያደረገ አዲስ መስመር ከፍተው አገልግሎት መስጠት ጀምረዋል። አዲሱ መስመር 10.3 ኪሎ ሜትር ገደማ ሲሆን ተመጣጣኝ ታሪፍም ወጥቶለታል ተብሏል።
አውቶቡሶቹ መደበኛ የትራንስፖርት አገልግሎት መስጠት የጀመሩ ሲሆን የህብረተሰቡን የረጅም ጊዜ ጥያቄን በሚገባ መመለስ ያስቻለ እንደሆነ ከአዲስ አበባ ከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል።